ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 9 2018 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። በተለያዩ አካባቢዎች እየተደረጉ ያሉ የግንባር ዝርዝር መረጃዎችን ይዣለሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል በብልጽግና ባለስልጣናት ላይ በተፈጸመ ጥቃት በአጃቢዎቻቸውና ባለስልጣናት ላይ ጉዳት ደርሷል የሚለውን መረጃ ጨምሮ በተለያዩ አካባቢዎች እየተደረጉ ያሉ አውደ ውጊያዎችን በዝርዝር ይዣለሁ። የተለመዱ የግንባር ዝርዝር ሪፖርቶች ይደርሷችኋል። እየተከታተላችሁ አብራችሁ እንድትቆዩ። በተመሳሳይ እንደዚሁ ሰሞኑን መነጋገሪያ ከነበሩ ጉዳዮች መካከል የምክር ቤት አባል ክርስቲያን ታደለን በተመለከተ ከማረሚያ ቤት ከጠበቆቹ አዲስ መረጃ ይዣለሁ። እሱንም መረጃ በዚህ ሰዓት የምትሰሙት ይሆናል። እሱንም እንደዚሁ የማደርሳችሁ ይሆናል። በትግራይ ያለውን አጠቃላይ ሁኔታ በተመለከተ እንደዚሁ በመስክ የተንቀሳቀሱ አድማጭ ተመልካች፣ የዘወትር አድማጭ ተመልካች ያደረሱን ትዝብትና አዳዲስ መረጃዎችንም ይዣለሁ። ይህንንም በዚህ ሰዓት የምትሰሙት ይሆናል። እንደዚሁም ደግሞ የህወሓት ወታደራዊ እና የፖለቲካ ሰዎች አስቸኳይ ስብሰባ ተቀምጠዋል። ይህንን በዚህ ሰዓት ከያዝኩት የዝርዝር መረጃ መካከል ይገኛል። ወደ ሸዋ፣ ጎንደር፣ ወሎ የተለያዩ አካባቢዎች ዝርዝር መረጃዎችን፣ የግንባር መረጃዎችን በቅደም ተከተል ትሰማላችሁ። እንደዚሁ ደግሞ የአፍሪካ ቀንድና ተዛማጅ መረጃዎችንም ይዣለሁ። አብራችሁን ትቆዩ ነው በድጋሚ በአክብሮት የምጋብዛችሁ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልጽፉልኝ ትችላላችሁ። እንዲሁም ደግሞ በሜሴንጀር፣ ዋትሳፕ፣ በቴሌግራም፣ በትዊተር እና በሌሎቹ ማህበራዊ ሚዲያ መልእክት መላላኪያ መንገዶች ታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ የያዝኳቸውን መረጃዎች ማስቀደም ጀምራለሁ። ዛሬ ለገሰ ቱሉ በይፋ ከኃላፊነት መነሳታቸውን የሚያረጋግጥ ሌላ ሹመት ተሰጥቷል። በእሳቸው ምትክ እንግዲህ አዲስ የኮሚኒኬሽን ሚኒስትር ተሹሟል። በተመሳሳይ እንደዚሁ ባለፈው ነሐሴ መጨረሻ ላይ ከኃላፊነት የለቀቁትን የኢትዮጵያ ብሔራዊ ባንክ ገዥን አቶ የገዥን ማሞ ምህረቱን እንደዚሁ በዶክተር ኢዮብ ተካልኝ መተካታቸውንም እንደዚሁ ዛሬ ከሰዓት በኋላ የወጡ መረጃዎች ያሳያሉ። ዛሬ አብይ አህመድ ሁለት ሹመቶችን ሰጥቷል። አንደኛው እንግዲህ የገንዘብና ኢኮኖሚ ልማት ሚኒስትር ምክትል ዴኤታ የነበሩት የብሔራዊ ባንክ ገዥ ሆነው ተሹመዋል። እንግዲህ የብሔራዊ ባንክ ገዥ በወቅቱ ሲለቁ መነጋገሪያ ጉዳይ ሆኖ ነበር። ዛሬ ሹመቱ ተሰጥቷል። በተመሳሳይ ባለፈው ነሐሴ መጨረሻ ላይ ለገሰ ቱሉ የአምባሳደርነት ሹመት ተሰጥቷቸው ነበር። ከዛ ጊዜ ጀምሮ በእሳቸው ቦታ ማን ይቀመጣል የሚለው መነጋገሪያ ጉዳይ ሆኖ ነበረ። ሆኖም እንግዲህ ዛሬ ይህም ታውቋል። እዚህም ወይዘሮ እናትአለም መለሰ ተሹማለች። እንግዲህ እነዚህ ሹመቶች በተመለከተ አስተያየት ለመስጠት ያክል በተለይ ኮሚኒኬሽን ሚኒስተር በጽህፈት ቤት ደረጃ እንግዲህ ሚኒስተር ሆነው የተሾሙት ሰዎች ሁለቱም ለገሰ ቱሉም አሁን የተሾመችውም እናትአለም መለሰ በተመሳሳይ ታሪክ ያላቸው እንደሆኑ ነው እንግዲህ መረጃዎች የሚጠቁሙት። ለገሰ ቱሉ የኢህአዴግ ግንባር በነበረበት ጊዜ የብአዴን አባል ነኝ በማለት ለብዙ ዘመናት የብአዴን ባለስልጣን ሆኖ ቆየ። በኋላ ደግሞ ኦህዴድ ብልጽግና የፖለቲካ ሚዛኑን ሲያረጋግጥ ወደ ኦህዴድ ብልጽግና በመሄድ ኦሮሞ ስለሆንኩኝ ኦህዴድ ብልጽግና ውስጥ ነው የምገባው የሚል የፖለቲካ አቋም ይዞ እስካሁን ድረስ የቆየ መሆኑ ነው እንግዲህ መረጃው የሚያሳየው። ይህንኑ ተመሳሳይ ታሪክ የደገመች ሰው ነች። ዛሬም እንግዲህ በዚህ ቦታ እየተሾመችው እናትአለም መለሰ በተመሳሳይ እንግዲህ እንደለገሰ ቱሉ የብአዴን አባል የነበረች፣ የአዴፓ አባል የነበረች፣ በአዴፓ ማዕከላዊ ኮሚቴ አባል የነበረች እና በተለይ በአዲስ አበባ ከተማ የአዲስ አበባ ቴሌቪዥን ጣቢያ ስራ አስኪያጅ በነበረችበት ጊዜ በጣቢያው ላይ እንደ ሰራተኞችን በማባረር የመለስ ዜናዊ ንግግር በመድገም የምትታወቅ ነች። መለስ ዜናዊ ከጉራ ፋርዳ አካባቢ በርካታ የአማራ ተወላጆች ሲባረሩ ለቀረበለት ጥያቄ በፓርላማ አካባቢው ደን የሚጨፈጭፉ የምስራቅ ጎጃም ሰዎች ምስራቅ ጎጃምን መሰለ የሚል ንግግር ማድረጉን ታሪክ የማይረሳው ነው። እንግዲህ ለጉራ ፋርዳ ለተፈናቀሉ አርሶ አደሮች መለስ ዜናዊ የሰጠው ምላሽ አካባቢው ምስራቅ ጎጃምን መሰለ የሚል ነበር። እሷም በተመሳሳይ በአዲስ አበባ ቴሌቪዥን ጣቢያ ስራ አስኪያጅ በነበረችበት ጊዜ ከቴሌቪዥን ጣቢያው በርካታ ሰራተኞችን ስታባረር በተመሳሳይ ይህንኑ ቃል ነው እየተጠቀመችው። በወቅቱ እንግዲህ መነጋገሪያ ሆና ነበር። ከዛ በኋላ እንግዲህ የአዲስ አበባ የኮሚኒኬሽን ቢሮ ኃላፊ ሆና ነው የቆየችው። አሁን ደግሞ የመንግስት እንግዲህ የፌዴራል መንግስት የማስታወቂያ ሚኒስትር ወይም ደግሞ በአሁኑ አጠራር የኮሚኒኬሽን ሚኒስትር ጽሕፈት ቤት ኃላፊ ሆና ተሹማለች በለገሰ ቱሉ። ሁለቱም ተመሳሳይ ታሪክ ያላቸው እንደሆነ እንግዲህ ይሄ ማስረጃ ያሳያል። ሌላው መረጃችን የአብይ አህመድን መጽሐፍ በግድ ግዙ በሚል ሰራተኞች ወከባ እየተፈጸመብን ነው ሲሉ ያቀረቡት ቅሬታ ነው። ዛሬ የብሔራዊ የኢትዮጵያ ንግድ ባንክ ሰራተኞች በላኩት መረጃ ያለ ፈቃዳቸው በደሞዛቸው ላይ ለመደመር መጽሐፍ መግዣ እንዲፈርሙ እየተገደዱ መሆናቸውን፣ ይህንን አልፈርምም የሚሉ ካሉ ደግሞ ስም ዝርዝራቸውን አለቆቻቸው ለሚመለከተው አካል እንደሚያሳውቁ እንደነገሯቸው ነው የገለጹት። በዚህ እንግዲህ ከዚህ በፊት በተመሳሳይ ያለ ፈቃዳችን ሁለት ጊዜ ደሞዛችን ተቆርጦብናል የሚሉ ሰራተኞቹ የመጀመሪያው የገበታ ለሀገር በሚል የደሞዛችን ያለአግባብ ተወሰደ ያለ ፈቃዳችን፣ ሁለተኛ ደግሞ ለመከላከያ በሚል እንደዚሁ በተመሳሳይ ደሞዛችን ተወሰደ። አሁን ደግሞ ለመጽሐፍ መደመር የመደመር መንግስት ለሚለው መጽሐፍ እንደዚሁ ደሞዛችሁ ላይ ፈርሙ በሚል ጫና ውስጥ ገብተናል ነው ያሉት። እንግዲህ በተለይ የኢትዮጵያ ንግድ ባንክ ይህንን ማድረጉን በተመለከተ ተቃውሟቸውን ሲያቀርቡ ባንኩ የፋይናንስ ተቋም ሆኖ ሳለ እንደዚህ የፖለቲካ አስተሳሰብ የሚያራምዱ መጽሐፍትና ድርሰቶችን እንድንገዛ መገደዳችን ተገቢነት የለውም እያሉ ነው እየጠየቁ ያሉት። ከኑሮ ውድነቱ ላይ ያለ ፍላጎታችን በማስፈራሪያ ደሞዛችን ሊቆረጥ ስለሆነ ድምፅ ብትሆኑን በሚል እንግዲህ ይህንን ቅሬታ ያቀረቡ ሰራተኞች ከጎንደርና ከአዲስ አበባ በተመሳሳይ ቅሬታዎችን አድርሰዋል። ይኸው እንግዲህ የሚዲያ ሽፋን ተሰጥቶታል። የመጽሐፍ ግዢው እንግዲህ በዚህ የሚቆም አይሆንም። ሁሉም የብልጽግና ባለስልጣናት ሰራተኞች እንዲገዙ ይደረጋል። ይሄ ነው እንግዲህ አሁንም ያለው መርሃ ግብር የሚያሳየው። ከዛ በኋላ አብይ አህመድ ደግሞ የስፖርት ሜዳ እንዲሁም ደግሞ ሌሎች ፕሮጀክቶችን መጽሐፍ ሽጬ ሰራው በሚል በኋላ ሪፖርት የሚያደርገው ይሆናል። በኢትዮጵያ ውስጥ መጽሐፍ በመሸጥ ይሄ ይሆናል ወይ የሚለው ጉዳይ አብሮ የሚታይ ነው የሚሆነው። የመንግስት መዋቅርን ተጠቅሞ መጽሐፍን መሸጥ ደግሞ ያው እንግዲህ ሌላ የፖለቲካ ፍላጎት ማስፈጸሚያ መሆኑን በተቃውሞ እየገለጹ ነው የሚገኙ ሰራተኞች። ወደ ትግራይ ያለውን መረጃ ላስከትል። ትግራይ ያለውን አሁን ሁኔታ በተመለከተ በስራ ጉዳይ መቀሌና አክሱም የተንቀሳቀሰ የዘወትር የኢትዮ ፎከስ አድማጭ ተመልካች የሚከተለውን አድርሷል። ትግራይ ህዝብን ጠጋ ብለህ ብትመለከተው ፍጹም ጦርነት ፍላጎት የለውም። ኢኮኖሚው ተዳክሟል። ህዝቡ ተጎሳቁሏል። በቱሪስት ቦታዎች አንድም የውጭ ቱሪስት አይታይም። አክሱም በነበረኝ ቆይታ በምንም አይነት ቱሪስት አይቼ አላውቅም። ለወትሮ እንግዲህ በአክሱም ከተማ ቱሪስቶች አይጠፉም ነበር። አሁን ግን ምንም አይነት ቱሪስት አላየሁም። የህዝቡ ኑሮ ተጎሳቁሏል። ሁሉም ባገኘው አጋጣሚ መሰደድ ይፈልጋል። ያለው ሁኔታ በቃላት የሚገለጽ እንዳልሆነ ነው ትዝብቱን የገለጸው። እንግዲህ ይህን አድማጭ ተመልካች የላከውን ተከትሎ ደግሞ በሌላ በኩል ትግራይ አካባቢ ያለ አሁናዊ መረጃ ምን ይመስላል የሚለውን በህወሓት በኩል የጦርነት ዝግጅት እና ቅስቀሳ እየተደረገ ነው። የተወረረ መሬታችን እናስመልሳለን የሚል መቀስቀሻ አጀንዳ ነው እንግዲህ ለህዝብ እየተነገረው ያለው። በተመሳሳይ አብይ አህመድ ህወሓት ተዳክሟል በሚል በጦርነት እናሸንፋቸዋለን በሚል ስምምነቱን ወደ ዳር ጥሶ እየተዘጋጀብን ስለሆነ ትግራይም ለዳግም ምከታ ተዘጋጁ በሚል ለመምህራን፣ ለሙዚቀኞችና ለአርቲስቶች በተመሳሳይ እንደዚሁ አጀንዳ ጭምር ነው የተሰጣቸው። ይህን ነው መዝፈን ያለባቸው የቅስቀሳ ዘፈኖችን በሚል ለጋዜጠኞች፣ ለምሁራን፣ ለህዝቡ፣ ለተዋጊ ኃይሉ፣ ለካድሬው በየከተሞቹ ቅስቀሳና የቅስቀሳ መርሃ ግብር እየተደረገ ነው። ዳግም ምከታ በሚል በየቦታው የሚታየው ዝግጅት አለ። ግን ወደ ውስጥ ዘልቆ ለማየት አስቸጋሪ ቢሆንም የህወሓት ተዋጊ ኃይሉ በእጅጉ መቀነሱን እንደዚሁ መረጃዎቹ ጠቁመዋል። አዲስ ተዋጊ ኃይልም ህወሓት ለመመልመል እና አዲስ ተዋጊ ኃይል በሰራዊት ውስጥ ለማካተት የማይችልበት ደረጃ ላይ ስለመድረሱና ይህም እድል የተመናመነ መሆኑን መረጃዎች ጠቁመዋል። ፈቃደኛ የሆነ ቤተሰብም የለም ዘማችም የለም ነው ያሉት። በአንዳንድ አካባቢዎች ካሁን በፊት በአንድ ቤተሰብ እስከ 6 ቤተሰብ አባላት የሞቱባቸው በዚህ ዘመቻ አሁን ተስፋ ቆርጠው ሌሎች ይህንን እያዩ ለዚህ ዘመቻ ፈቃደኛ የሚሆኑ አይደሉም ነው ያሉት። በእርግጥ ፍቃድ ወትሮም ያስፈልጋል ወይ የሚለው ጉዳይ እንዳለው ነው። ህወሓት ያለውን ኃይል ወደ ኮማንዶ ደረጃ በማደራጀት ያለውን የሰራዊት ቁጥር በዚህ መንገድ ለማካካስና ይህንን ስልት ለመጠቀም በብዛት ወደ ኮማንዶ ኃይል እያሰለጠነና እያደራጀ ነው። ከዚህ ባሻገር ጀነራል ታደሰ ወረደ ወደ አዲስ አበባ መጠራታቸውንም እንደዚሁ ይህንን መረጃው ትናንትና አድርሻችሁ ነበር። ዛሬ የሄዱበት ጉዳይ ታውቋል። ተፈናቃይ በመመለስ ዙሪያ እንደሆነ ተረጋግጧል። ጀነራል ታደሰ ወደ ወልቃይት ተፈናቃይ ለመመለስ የምስማማው አስተዳደሩ በእኔ እጅና ለእኔ ከተሰጠ ብቻ ነው የሚል ቅድመ ሁኔታ ማስቀመጣቸውንም መረጃዎቹ ጠቁመዋል። ለጊዜው ከትግራይ የሰላም ኃይሎች ጋር ስራ የሚለውን ታደሰ ወረደ ውድቅ አድርጓል። መከላከያና ፌዴራል ፖሊስ ጋር ሆነ ተፈናቃዮችን አስመልስ የሚለውን ጉዳይ ውድቅ አድርጓል።
ይህንንም አልተቀበለም ነው የተባለው። በሌላ በኩል የትግራይ ሰላም ኃይሎች እየተባለ የሚጠራው አዲሱ ኃይል በአዛዡ ወዲ እንጥሩ ወይም ደግሞ ብርጋዴር ጀኔራል ገብረ እግዚአብሔር በየነ የህወሓት ሰላዮች ናቸው ያሏቸውን እና በውስጣችን ተሰግስገው ይገኛሉ ያሏቸውን የህወሓት ታጣቂዎች በቁጥጥር ስር እንዲውሉና በሰራዊቱ ውስጥ ይሄ መረጃና ክትትል እንዲሰራ ትዕዛዝ ሰጥተዋል ተብሏል። በዚህ እንግዲህ የትግራይ ሰላም ኃይሎች ተፈናቃይ መመለስ በሚለው ጉዳይ ላይም እንደዚሁ ከመከላከያ ጋር መስራት የሚለውን ጉዳይ በተመለከተ በዚህ አጀንዳ ለሁለት ተከፍሏል። አንደኛው ቡድን በዚህ ሲስማማ፣ ሁለተኛው ቡድን ግን ሀሳቡን ውድቅ አድርጓል ነው የተባለው። እንግዲህ የትግራይ የሰላም ኃይሎች እየተባለ የሚጠራው ቡድን ወደ ወልቃይት ዞን አስተዳዳሪዎች እና በወልቃይት ጉዳይ ተጽዕኖ ፈጣሪ ግለሰቦች ስልክ እየደወሉ አዲስ የወታደራዊ ጣቢያ ወይም ደግሞ ወታደራዊ ቦታ ብትሰጡን እኛ የምንዋጋው ህወሓትን ነው የሚሉ ጥያቄዎችን አቅርበዋል። የተሰጣቸው ምላሽ ግን እናንተም ሆናችሁ ህወሓት ተመሳሳይ አቋም ነው ያላችሁ፣ የወልቃይትን የማንነት ጥያቄ የማትቀበሉ እንዲሁም ደግሞ የአማራን ህዝብ የማንነት እና የአካባቢ አስተዳደር ራስን በራስ የማስተዳደር መብት ሙሉ በሙሉ የማትቀበሉ ስለሆናችሁ የተለየ አይደለም የሚል ምላሽ እንደተሰጣቸውና ይህንን ግን ለማግባባት እየሞከሩ እንደሆነ ተገልጿል። ይሄ እንግዲህ ሰሞኑን ከነበሩት መረጃዎች መካከል አንደኛው ነው። ሌላው በአላማጣ ከተማ የህወሓት ወታደራዊና የፖለቲካ ሰዎች ዛሬ ስብሰባ ተቀምጠዋል። በከተማው መዓዛ ሆቴል ተብሎ በሚጠራው ቦታ የህወሓት ከንቲባ የአላማጣን፣ የግንባሩ አዛዥ፣ የአርሚ አዛዥ፣ የኮር አዛዦችን ጨምሮ በዚህ ስብሰባ ተገኝተዋል። የተቀመጡበት አጀንዳ አልታወቀም ነው የተባለው። ባሳለፍነው ሌሊት እንግዲህ ኮከበ ጽባህ ተብሎ የሚጠራው ትምህርት ቤት የነበሩ የህወሓት ታጣቂዎችና አዛዣቸውን ጨምሮ ሌሊቱን ጠፍተው ማደራቸው ይታወቃል። ይሄ ጉዳይ በህወሓት በኩል ከፍተኛ ስጋትና ከፍተኛ መነጋገሪያ ጉዳይ ሆኗል። በራያ ቀጠና የሚሊሻ የፖሊስን ጨምሮ የሲቪልና ወታደራዊ ኃይል ከትግራይ ታጣቂዎች ወደ ትግራይ ሰላም ኃይሎች በሚል እየተቀላቀለ ነው። ከህወሓት ካለማጣ ህዝብ የገጠመውን ብርቱ ተቃውሞ ፖለቲካዊ መዋቅሩን በአካባቢው ለመዘርጋት እንዳይችል አድርጎታል የሚለው መረጃ እንዳለው ነው። በተመሳሳይ ዛሬም የእንደርታ ወረዳ፣ ዋጅራት ወረዳ የወረዳ የጸጥታ ኃላፊዎች፣ የቀበሌ የጸጥታ ኃላፊዎች እንደዚሁ እስከ ትጥቃቸው ወደ ሀራ መሬት መቀላቀላቸውን የዚህ ቡድን የማህበራዊ ሚዲያ መረጃ ምንጮችንን ገልጸዋል። እንግዲህ በየቀኑ ብዙ ኃይል እየተቀላቀለ ነው የሚገኘው። በተለይ በራያ ቀጠና ደቡባዊ ዞን እያሉ በሚጠሩት አካባቢ ያለው የዞን አስተዳደር፣ የወረዳ አስተዳደር፣ የፖሊስ፣ የሚሊሻ፣ የጸጥታና የሲቪል አስተዳደሩ ወደ ትግራይ ሰላም ኃይሎች እየተቀላቀለ ነው የሚገኘው። ወደ ሌሎች መረጃዎች ሲሄድ ወደ ግንባር መረጃዎች ነው የሚሄደው። ወደ ጉና የሚወስደን መረጃ ላስከትል። ጉና ክምር ድንጋይ አቅራቢያ በተፈጸመ ጥቃትና በተደረገ ውጊያ ሰብአዊና ቁሳዊ ኪሳራ ደርሷል። ዜብራ ተብሎ በሚጠራው ቦታ ከጋሳይ በቅርብ ርቀት 8 ሰዓት ጀምሮ በተደረገ ውጊያ የመንግስት ወታደሮች ጉዳት ደርሶባቸዋል። ወደ ደብረ ታቦር ለሕክምና ስለመሄዳቸው መረጃ ምንጮች ገልጸዋል። ይህንን በተመለከተ ሁለት አይነት መረጃዎች ናቸው። የዓይን እማኞቹ በአካባቢው በተደረገው ውጊያ 6 የሚሊሻ እና የአድማ ብተና አባላት ስለመሞታቸው፣ 7 የነፍስ ወከፍና እንደ ቡድን መሳሪያ በፋኖ እጅ ስለመግባቱ ገልጸዋል። በሌላ በኩል የአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ህዝብ ግንኙነት ቃል አቀባይ ፋኖ ሻምበል ተስፋ 15 የሚሊሻ አባላትና አድማ ብተና አባላት ሙትና ቁስለኛ ስለመሆናቸው፣ 2 የቡድንና 19 የነፍስ ወከፍ መሳሪያዎች በእጃቸው ስለመግባታቸው ገልጿል። በአጠቃላይ ከ21 በላይ የነፍስ ወከፍና የቡድን መሳሪያዎች በፋኖ እጅ ገብተዋል ብሏል። ዛሬ እንግዲህ ለዘመቻ በአካባቢው ተንቀሳቅሰው በነበሩ የሚሊሻና የአድማ ብተና አባላት ጋር በተደረገ ውጊያና በተፈጸመ የደፈጣ ጥቃት የደረሰው ነው ይሄ። በተመሳሳይ እንደዚሁ ወደ ሸዋ አጣዬ ዙሪያ ከማለዳ 12 ሰዓት ጀምሮ እስከ ረፋዱ 3 ሰዓት ድረስ ውጊያ ተደርጓል። በዚህ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። ከኦሮሞ ብሔረሰብ ዞን ሰንበቴ በአጣዬ በኩል ወደ በረሃ ስላሴ ከተንቀሳቀሰ የመንግስት ኃይል ጋር ነው ውጊያ የተደረገው። ፋኖ ከሁለት አቅጣጫ ነው ይህን ውጊያ ያደረገው። አንደኛው ከመቁጠሪያ ወደ ሶያት፣ ሁለተኛው ደግሞ ከአጣዬ ወደ በረሃ ስላሴ በኩል ነው። በሁለቱ ግንባሮች እንግዲህ የፋኖን ቀጠና ለመቆጣጠር ከገባው የመንግስት ኃይል በተለይ 103ኛ አየር ወለድ ኮማንዶ አድማ ብተናና ሚሊሻ ጋር በተደረገው ውጊያ በፋኖ በኩልም ሆነ በመንግስት ኃይል በኩል የደረሰው ዝርዝር ጉዳት አልታወቀም። ውጊያው እስከ ረፋዱ 3 ሰዓት ድረስ ቀጥሎ ነበር ተብሏል።
በተመሳሳይ በዚሁ በሸዋ ቀጠና በረኸት ከአክርሚት በተባለ ቦታ በተደረገ ውጊያ የሻለቃ አዛዥን ጨምሮ ወታደሮች ሙትና ቁስለኛ መሆናቸው ታውቋል። ከመስከረም 7 መስከረም 8 ለሁለተኛ ቀን በተደረገው በዚህ ውጊያ በተለይ አክርሚት ተብሎ የሚጠራው አካባቢ ሎጂስቲክ ጭነውና አዛዥ አጅበው ሲሄዱ በነበሩ ተሽከርካሪዎች ላይ በተፈጸመው ጥቃትና በተደረገ መደበኛ ውጊያ ነው ይህ ጉዳት እየደረሰው። ከአክርሚት ወደ ተሬ እንዲሁም ደግሞ ከመተብላ ወደ ተሬ ከሁለት አቅጣጫ እንደዚሁ እንቅስቃሴ ነበር። በዚህም ከመንግስት ወታደሮች ጋር ውጊያ ስለመደረጉ መረጃዎቹ ጠቁመዋል። በእነዚህ በሁለቱም አቅጣጫዎች በተደረገው ውጊያ የደረሰው ዝርዝር ጉዳት አልታወቀም። ሻለቃ መሪን ጨምሮ ግን ወታደሮች ሙትና ቁስለኛ ሆነው ወደ ሕክምና ስለመግባታቸው መረጃዎቹ ጠቁመው በዚህ በሁለት ቀናት ውጊያ በፋኖ ቀጠናዎችን ይዛለሁ በሚል በዙ 23 በሞርተር በተደረገ ድብደባ እንደዚሁ በመኖሪያ ቤቶች ላይ ጉዳት ደርሷል። ዛሬ ተጨማሪ ኃይል ወደ ተሬ ባሳግርት እንዲሁም ደግሞ ድንጋይ ጥራ በተባሉ ሁለት ቦታዎች ዙ 23 ጭምር በመያዝ የመካናይዝድ ኃይል ስምሪት ስለማድረጉ መረጃዎች ጠቁመዋል። ወደ ጎንደር ስንሄድ ጎንደር ዙሪያ ከማክሰኝት ከተማ በቅርብ ርቀት ረፋድ ላይ ውጊያ ተደርጓል። ከጎንደር ዙሪያ ወረዳ ማክሰኝት በቅርብ ርቀት በሚገኙ ባህሪ ግንብ፣ ምንዝሮ እና አካባቢው በተደረገ ጉዳትና በተፈጸመ የደፈጣ ጥቃት ወታደራዊ ኪሳራ ደርሷል። ከባህሪ ግንብ ባሻገር ምንዝሮ እና ቡርዋክስም እንደዚሁ በዙ 23 በአካባቢው ድብደባ ተፈጽሟል። የፋኖ የመረጃ ምንጮች በዚህ ውጊያና የደፈጣ ጥቃት ከ40 በላይ መንግስት ወታደሮች ጉዳት ደርሶባቸዋል ብለዋል። በተመሳሳይ እንደዚሁ ከማዕከላዊ ጎንደር ከበለሳ ወደ ጎንደር የብልጽግና አመራሮች እጀባ ላይ በነበሩ ወታደራዊ ተሽከርካሪ ላይ በተፈጸመ የደፈጣ ጥቃት ጉዳት ደርሷል። በዚህ የደፈጣ ጥቃት በተለይ የእጀባ ላይ የነበሩ የአድማ ብተናና የሚሊሻ አባላት ሙትና ቁስለኛ ሆነዋል። የደፈጣ ጥቃቱ የተፈጸመው ወርሃላ ተብሎ በሚጠራ ሸለቆ አካባቢ ነው። ይህንን ተከትሎ ወደኋላ ባለስልጣናቱ ወደኋላ ተመልሰው በሌላ እጀባ ነው አካባቢውን እያለፉት ተብሏል። በተመሳሳይ ሰሜን ወሎ እና ደቡብ ወሎ አዋሳኝ አካባቢዎች የዳውንት ወረዳ የብልጽግና አመራሮች ወደ ደላንታ በሚጓዙበት ጊዜ በተፈጸመ ጥቃት እንደዚሁ ጉዳት ደርሷል። የአካባቢው የብልጽግና ባለስልጣናት ጭነው ሲሄዱ በነበሩ ተሽከርካሪዎች ላይ ድንገተኛ ጥቃት ተፈጽሟል። በደፈጣ ጥቃቱ በአመራሮቹ ላይ የአመራር እጀባ ላይ በነበሩ የመንግስት ወታደሮች ላይ ጉዳት ደርሷል። በጥቃቱ ምን ያህል አመራሮች እና ምን ያህል የጸጥታ ኃይሎች እንደሞቱ እና እንደቆሰሉ በዝርዝር አልታወቀም ያሉት የመረጃ ምንጮቹ ጥቃቱ የተፈጸመው የዳውንት ወረዳ አመራሮች ወደ ደላንታ በሚሄዱበት ጊዜ ዋድላ ወረዳ ውስጥ ጨጎማ ተብሎ በሚጠራው ቦታ አቅራቢያ ዥጣ ወንዝ ድልድይ እንደሆነ የመረጃ ምንጮቹ ገልጸዋል። እንግዲህ በዚህ ጥቃት የወረዳ አመራሮቹም አብረው ስለነበሩ የደረሰው ጉዳት በርከት ያለ ነው። ኦራል ተሽከርካሪው ሙሉ በሙሉ ጉዳት ደርሶበታል ነው የተባለው። ወደ ጎንደር የመልሰን መረጃ ላስከትል። ጎንደር ከተማ አራዳ ክፍለ ከተማ ቅዳሜ ገበያ አንድ የቀድሞ የፖሊስ አዛዥ ስለመገደሉ ነው የታወቀው። የአማራ ባንክ ጥበቃ ላይ አሁን የሚገኘው የቀድሞ የፖሊስ አዛዥ በትናንትና ምሽት 1:30 ገደማ በሶስት ጥይት ተደብድቦ ነው የተገደለው። የፖሊስ አዛዡ ካሁን በፊት የአዘዞ ወይም ደግሞ ጎንደር ሁለተኛ ፖሊስ ጣቢያ ዋና አዛዥ እንደነበር ታውቋል። በማን እንደተገደለ ግን የታወቀ ነገር የለም ተብሏል። ሌላው መረጃችን የአማራ ማህበር በአማራ ክልል እየተደረገ ያለውን ውጊያና በተመሳሳይ በኢትዮጵያ ውስጥ በአማራ ላይ የደረሱ ጉዳቶችን በሚያወጣውና በሚያጠናክርበት ሳምንታዊ የጦርነት ሪፖርቱ ላይ ይዞት የወጣውን ሪፖርት እንመለከታለን። ከጳጉሜ 3 እስከ መስከረም 4 ባሉት 7 ቀናት ያለውን ሳምንታዊ የጦርነት ሪፖርት ይፋ ሲያደርግ በአማራ ክልል በ9 ዞኖች በ29 ወረዳዎች ጦርነት መደረጉን፣ ከዚህ ውስጥ እንግዲህ በንብረት ላይ የደረሰ ጉዳት፣ በሰዎች ላይ የደረሰ ጉዳትም በዝርዝር ሪፖርቱ ማካተቱን፣ የተመዘገቡ የሰብአዊ መብት ጥሰቶችም እንደዚሁ በአማርኛና በእንግሊዝኛ ሪፖርቱ ይዞ ወጥቷል። በተመሳሳይ ከዚህ ባሻገር በአለማጣ ከተማ የህወሓት ታጣቂዎች የፈጸሙትን በደል በዝርዝር ሪፖርቱ አካቶ ይዞ ወጥቷል። በአዲስ አበባ ከተማ የተፈጸመውን የጅምላ አፈሳና የጅምላ እስራትን በተመለከተ ሪፖርቱ ይህንንም ይዞ ወጥቷል። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ከሱዳን የመጡ የህወሓት ሰላይ ታጣቂዎች በቁጥጥር መዋላቸውንም እንደዚሁ ይህንንም በሪፖርቱ ይዞ ወጥቷል። ቀደም ብሎ እንግዲህ በዚህ ሚዲያ ዘገባ ተዘግቦ ነበር። በአዲስ አበባ ቂሊንጦ እስር ላይ የነበሩ የአማራ ተወላጅ ፖለቲከኞች በአዲሱ ዓመት ጭምር የረሃብ አድማ ላይ ስለመሰንበታቸውም እንደዚሁ ሪፖርቱ ይህንንም ይዞ ወጥቷል። በርከት ያሉ ዝርዝር ቦታዎችን አካቶ ነው ሪፖርቱ እየተዘጋጀው። ከቅሊንጦ ጋር በተያያዘ እንደዚሁ በዚህ ሰዓት ከያዝኳቸው መረጃዎች መካከል ሰሞኑ መነጋገሪያ ከነበሩት ጉዳዮች መካከል የምክር ቤት አባል ክርስቲያን ታደለን በተመለከተ ከጠበቆቹ ጋር ከደቂቃዎች በፊት ቆይታ አድርጌ ነበር በስልክ። ጠበቆቹ ዛሬ እሱን ለመጠየቅ ወደ ቅሊንጦ እስር ቤት ሂደው ነበረ። የእስር ቤቱ ደግሞ የእስረኛ አስተዳደር ኃላፊዎች ጠበቆቹን አናስገባም በሚል እንደዚሁ ለመመለስ ሞክረው ነበረ። ምክንያታቸው ደግሞ ያለአግባብ በሚዲያ ስማችን እንዲጠፋ አድርጋችኋል በሚል ጠበቆቹን አላስገባም ያሉ ቢሆንም ጠበቆቹ ግን መከልከል አትችሉም በሚል ተከራክረው የመግባታቸውንና ከማረሚያ ቤቱ የእስረኛ አስተዳደር ኃላፊዎች ጋር ስለመነጋገራቸው ገልጸዋል። የማረሚያ ቤት ኃላፊዎቹ የክርስቲያን ጉዳይ በተመለከተ መነጋገራቸውን የገለጹ ጠበቆቹ የማረሚያ ቤቱ አስተዳደር ምግብ እንዳይገባ መከልከሉን፣ በዘመድ እንዳይጠየቅ መከልከሉን፣ እንዲሁም ደግሞ በቂ ሕክምና እንዳያገኝ መከልከሉን በተመለከተ እነዚህን አላደረግንም፣ የፈለገው ምግብ እንዲገባ አድርገናል፣ በዘመድ እንዲጠየቅ አድርገናል፣ ሕክምና አልከለከልንም የሚል መከራከሪያ ቢያቀርቡም ጠበቆቹ ግን ይሄ ትክክል አይደለም፣ ጠበቃችን ልታናግሩ ትችላላችሁ በሚል አሳምነዋቸዋል። ማረሚያ ቤቱ ኃላፊዎችም እንግዲህ ይህንን ተቀብለው ከሰዓት በኋላ ክርስቲያንን ለማግኘት የማረሚያ ቤቱ ኃላፊዎች ቀጠሮ እንደያዙ ለጠበቆቹ ነግረዋቸዋል። ይህንን በተመለከተ እንግዲህ በመጨረሻው የማረሚያ ቤቱ አዛዦች ዛሬ ከሰዓት በኋላ ከክርስቲያን ጋር የሚያደርጉትን ንግግር በተመለከተ እንግዲህ ጠበቆቹ መረጃውን እየተከታተሉ መሆናቸውን ነው የገለጹት። ከዚህ ጋር በተያያዘ እንግዲህ ከጤናው ጋርም እንደዚሁ መሻሻል እንዳለም ጠበቆቹ ገልጸዋል። ሌላው መረጃችን ወደ አፍሪካ ቀንድ የሚወስደን መረጃ ነው። ወደ አፍሪካ ቀንድ ስንሄድ የኤርትራ ምላሽ ነው የምናገኘው። ኤርትራ የብልጽግና ባለስልጣናት እንግዲህ ሉዓላዊነቴን ለመዳፈርና ወረራ ለመፈጸም እየተንደረደሩ ነው ብላለች። የኤርትራ ማስታወቂያ ሚኒስትር በትዊተር ገጻቸው እንደገለጹት ብልጽግና ባለስልጣናት የሚዲያ ዘመቻና ውንጀላ እያደረጉ ይገኛሉ። ይህንንም ቀጥለውበታል። የብልጽግና ባለስልጣናትና ባለስልጣናት በባለቤትነት የሚቆጣጠሩት የባህር በር ለማግኘት የሚያደርጉት ዘመቻ ቀጥሏል። ይህም እጅጉን ያሳስበኛል ነው ያለችው ኤርትራ። ሰሞኑን አብይ አህመድ የመደመር መንግስት በሚለው መጽሐፍ ምርቃት ላይ ያደረጉት ንግግር በተለይ የባህር በር አይቀሬ ጉዳይ ነው፣ የጂኦግራፊ እስረኛ ሆና ኢትዮጵያ አትቀጥልም፣ ወንድም እህቶቻችን በአስቸኳይ ለድርድር ተቀመጡ ወይም ደግሞ ለድርድር ተዘጋጁ ሲሉ ያሰሙት ዛቻና ማስፈራሪያ ለዚህ ለኤርትራ መንግስት ምላሽ መነሻ እንደሆነ ነው የተገለጸው። በተለይ እንግዲህ የአባይን ግድብ መመረቅ አስመልክቶ ከግድብ ወደ ወደቡ የሚለው መፈክርም እንደዚሁ ይሄ መስተጋባቱን ተከትሎ ኤርትራ ስጋት ውስጥ መሆኗን በዚሁ አሳውቃለች። ለሰዓት ያስኳቸው አጫጭር መረጃዎች እነዚህ እንደሚመስሉ ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ሀሳብ አስተያየት ቢኖራችሁ በተገለጹት አድራሻዎች ልታደርሱ ትችላላችሁ። መልካም ጊዜ።